ምክንያቱም ያው ከ Christmas በፊት ነው እና ጌታ ኢየሱስ ይባርካችሁ። እሺ፣ እግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔርን እናመልከው ዘንድ ስለሰጠን ጸጋ ስሙ የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ የሉቃስ ወንጌል ምዕራፍ 1 እናወጣና ከ26 እስከ 38፣ ከ26 እስከ 38 ያለውን ክፍል ዛሬ እናያለን። ቆመን ለአምላካችን ክብር የእግዚአብሔርን ቃል እናነባለን። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነች ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቷ ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ በእርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ ይላል። የዘላለም አምላክ የሰራዊት ጌታ እግዚአብሔር አምላካችን ሆይ በዚህ ሰዓት ዘላለማዊና ቅዱስ የሆነውን ቃልን ከፍተናልና ቅዱሱ መንፈስ በመካከላችን እየተመላለሰ ያስተምረን። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው። ጌታ እግዚአብሔር ሆይ እነሆ መንፈስ በዚህ ቦታ ስላለ በእያንዳንዳችንን ስለሚያስተምረን ኢየሱስን ስለሚገልጠው አመጣጡን ስለሚገልጥልን እናመሰግንሃለን። እነሆ ሕፃን ሆነህ መጣህ። አንድ ቀን ደግሞ በቅዱሳን መላእክት ታጅበህ በታላቅ ክብርና በድምቀት ስለምትመጣ እናመሰግንሃለን። ጌታ ሆይ በነገር ሁሉ ስምህ የተባረከ ይሁን። በጌታ በኢየሱስ ስም አሜን። እንቀመጣለን። እግዚአብሔር ስም የተባረከ ይሁን። በዚህ ክፍል ላይ ዛሬ እና በሚቀጥለው ሳምንት የምናየው ስለ ጌታችን ስለ ኢየሱስ ክርስቶስ የልደት በዓል ነው። መቼም ልደት በጣም መደነቅ ያለበት መታሰብ ያለበት በዓል ነው። ምክንያቱም በልደት ስለመጣ ጌታ ኢየሱስ ክርስቶስ አምላክ ሰው ሆኖ ስለመጣ የደህንነታችን የመስዋዕት የተከፈለው ሁሉ መሰረቱ አመጣጡ አምላክ ምን ሆኖ መጣ? ሰው ሆኖ መጣ። ስለዚህ ልደትን እንደ ቀላል ነገር ልናየው አንችልም። ብዙ attention ልንሰጠው፣ እግዚአብሔርን ልንባርክበት፣ ልናመሰግንበት፣ ከፍ ከፍ ልናደርግበት የሚገባ ወራት ነው ይሄ ወራት። መቼም እግዚአብሔር በየጊዜ እየተወሰነ ይመለካል ለማለት ሳይሆን አንዳንድ event ኦች ግን more attention እንድናረግ ሐሳባችንን focus እንድናረግ ይረዱናል። ስለዚህ አንዱ ይሄ የልደት የጌታ ኢየሱስ ክርስቶስ ልደት የሚከበርበት ጊዜ ነው። መጽሐፍ ቅዱስ በአንደኛ ጢሞቴዎስ ላይ ሐዋርያው ጳውሎስ እንደዚህ ይላል ስለ ጌታ ኢየሱስ ክርስቶስ ማንነት። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ በስጋ የተገለጠ ይላል፣ በመንፈስ የጸደቀ፣ በመላእክትም የታየ፣ በአሕዛብም የተሰበከ፣ በዓለምም የታመነ፣ በክብርም ያረገ ይላል። ይሄ ይህንን ማወቅ ታላቅ ምስጢር ነው ይላል። እንግዲህ እዚህ ላይ የተዘረዘሩ ነገሮች ሁሉ በሩ ምንድን ነው? ክርስቶስ እሱ አምላክ ምን ሆኖ መጣ? ሰው ሆኖ መጣ። ስለዚህ ሐዋርያው ጳውሎስ የእግዚአብሔር ቤተ ክርስቲያን እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። ምስጢር ነው ይሄ ነገር ግን በየጊዜው ምን የሚያደርግ የሚገለጥ የሚተረተር ምስጢር ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ብሎ ይላል። የዚህ መግቢያው እንዳልኳችሁ በሩ ምንድን ነው? ጌታ ኢየሱስ ክርስቶስ አምላክ ሰው ሆኖ ወደ ምድር መጣ። እግዚአብሔር ስም የተባረከ ይሁን። Christmas በብዙ ነገር ይመለካል፣ ማለት በዓሉ ይከበራል። በተለይ በዚህ ባለንበት ዓለም በ Western ኡ ዓለም በጣም ይከበራል። እንኳን Western ዓለም አይደለም፣ ዛሬ ዛሬ የሚገርማችሁ ነገር በየሌላው ዓለምም እንኳን ይደነቃል፣ ይከበራል Christmas። ግን መሰረቱ የሆነውን ነገር ለቋል። የእኛ ግን ስናመልከው፣ እኛ ግን የጌታ ኢየሱስ ክርስቶስን መወለድ ስንመለከት ይሄ አሁን ያነበብኩላችሁን በአሕዛብ የተሰበከ፣ በስጋ የተገለጠ፣ በመላእክት የታየ፣ በክብር ያረገውን ይሄንን እሱን ነው የምናስበው እንጂ የቁሳቁስ ወይም ደግሞ የማንኛውም ነገር ፈጽሞ ፈጽሞ አይደለም። ታውቃላችሁ በ2010 በዓለም ላይ አንድ የሚደነቅ Christmas ተሰርቷል። ማለት I don't know መደነቅ ይበሉ ምን ማለት ለማለት ያስቸግራል። እና ይሄ Christmas tree የተሰራው አቡዳቢ ነው። እና አቡዳቢ ውስጥ የተተከለው Christmas worth የሚያደርገው ዋጋው 11.4 ሚሊዮን ነው የተሰራው Christmas ኡ። እና አንድ ትልቅ ሆቴል ውስጥ ነው ተሰርቶ በቃ ትልቅ show ነው። እንግዲህ የት ሀገር? እስላም ሀገር ውስጥ ስለ ክርስቶስ ምንም የማይባልበት፣ ስለ ክርስቶስ በድፍረት ለመናገር የሚከለከልበት ሀገር አያችሁ። እና ያ Christmas ተሰርቷል። እና እንዴት አድርጎ ነው 11 ሚሊዮን ሊያወጣ የቻለ ብላችሁ ብትሉ መቼም ዛፍ ነው። በዛ Christmas tree ላይ የተቀመጠው ምንድን ነው? አልማዝ ነው፣ እንቁ ነው፣ Rolex የሆነ ሰዓት ነው። Very very expensive የሆነ ነገር በዚያ ነው የተሽቆጠቆጠው ከላይ ጀምሮ እስከ ታች ድረስ። እና የዓለም record I don't know። አሁን ሌላ ደግሞ እንጃ 15 ሚሊዮን የጨረሰ ደግሞ አለ። እንጃ እሱን እርግጠኛ ስላይደለሁ ነው። ይሄኛው ግን በ2010 11.4 cost ያደረገ Christmas tree ነው። አያችሁ ዓለም እንዴት እንዴት እንደሚስተው። ግን ሐዋርያው ጳውሎስ በመላእክት የታየ፣ በአሕዛብ የተሰበከ፣ በክብር ያረገ እሱ ነው፣ ልደት እሱ ነው ብሎ ነው የሚናገረው። ስለዚህ በእውነት ኢሳይያስ ላይ ምን ይላል? ዛፉን ይሰሩታል፣ እንደገና ተመልሰው ደግሞ ያመልኩታል ይላል። እና almost በቃ ያንን ሁሉ ያን ያህል ገንዘብ እዛ ላይ worth ሲያደርጉ I think እያመለኩት ነው ወይም ደግሞ ሌላ ነገር እያደረጉ ነው ማለት ነው። ስለዚህ እኔና እናንተ ግን በእንደዚህ አይነት የመጣውን ጌታ ዳግም ደግሞ በክብር በታላቅ ኃይል የሚመጣውን ለሁለተኛ ጊዜ እሱን ነው የምናመልከው። ከምንም ጋር የተያያዘ አይደለም። ስሙ ለዘላለም የተባረከ ይሁን። እንግዲህ በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ከመወለዱ በፊት ሐዋርያው ጳውሎስ በቆሎስያስ 2:3 ላይ እግዚአብሔር ምስጢር እርሱም ክርስቶስን እንዲያውቁ እጋደላለሁ፣ የተሰወረ የጥበብ እውቀት መዝገብ ሁሉ በእርሱ ውስጥ ነው ይላል። በእርሱ ውስጥ ነው። የተሰወረ ጥበብ መዝገብ እሱን ባወቅነው መጠን እየተከፈተ አንዳንድ ስጦታዎች more በከፈትናቸው መጠን እየደመቁ በውስጣቸው ብዙ ነገር እያገኘን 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 እንሄድባቸዋለን።
ክርስቶስ ሰጥቶናል፣ ግን ያ ስጦታ በተከፈተ መጠን ብዙ ነገር ውስጡ አለ። ስለዚህ ይህንን ምስጢር እሱም ክርስቶስን እንዲያውቁ እጋደላለሁኝ ይላል። እሱ እንዲያውቁ እጋደላለሁ። ስለዚህ ይሄ የተሰጠን እንዴት አድርጎ መጣ? Christmas እንግዲህ በተለይ ልደት ስናስብ እሱ ነው። ስለዚህ በዚህ በቁጥር 26 ላይ የስድስተኛው ወር ላይ በደረሰ ጊዜ ይላል፣ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነች ዮሴፍ ለምትባል ሰው ወደ ታጨች ወደ አንዲት ድንግል መጣ ይላል። ገብርኤል መጣ። ገብርኤል ምናልባት ዛሬ ይሄኛው ምናልባት ስንተኛው ነው? ሶስተኛው visitation ኑ ነው። ከዚህ በፊት መጥቶ እንደሆነ እንግዲህ መቼም ከቃሉ ውጭ በሌላ መልክ መጥቶ እንደሆነ አናውቅም። ግን መጽሐፍ ቅዱስ ሲናገር ይሄ ሶስተኛው ጉብኝቱ ነው ወደ ምድር። የመጀመሪያው ጉብኝቱ በየት ነው? በዳንኤል መጽሐፍ ውስጥ ነው። ዳንኤል የ70ው ዓመት የእስራኤል መሰደድ ባበቃ ጊዜ ማነው ዳንኤልም አብሮ ተሰዶ ወደ ባቢሎን ነበረና ዘመኑ ቆጠረና ሰዓቱ ደረሰ። እየጾመ እየጸለየ የእግዚአብሔርን ፊት በሚፈልግበት ጊዜ ዳንኤል ወደ እሱ መጣ። መጥቶ ምን አለው? ጥበብና ማስተዋልን እሰጥህ ዘንድ የዘላለም የሆነውን የወደፊቱን ራእይ ሁሉ እገልጥልህ ዘንድ መጣሁኝ ብሎ ያንን ነገር ሰጥቶት አሳይቶት ተመልሶ ሄደ። ይሄንን ካለ በኋላ ከ500 ዓመት በኋላ ለሁለተኛ ጊዜ ገብርኤል ወደ ማን መጣ? ተመልሶ መጣ። መጽሐፍ ቅዱስ እንደሱ ነው የሚለው። እና በሚመጣበት ጊዜ ሌላው የመጣበት ሁለተኛው visitation ኑ ማን ጋ ነው የመጣው? ዘካርያስና ኤልሳቤጥ ጋር ነው የመጣው። ዘካርያስ በመቅደስ ገብቶ በሚያጥንበት ጊዜ፣ በሚያገለግልበት ሰዓት ገብርኤል መጣና እነሆ አለው፣ ጸሎትህ ተመልሶልሃል ብሎ ይለዋል። ከዚያ በኋላ ዘካርያስ በተራው ገብቶ ሲያገለግል ምንም ያልጠበቀው ነገር ነው እና ነገሩን የሰጠውን መልስ ለመቀበል ለጊዜው ተቸገረ። የጌታ መልአክም በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየ ጊዜ ደነገጠ፣ ፍርሃትም በላዩ ላይ ወደቀበት እና ጥያቄህ ተመልሶልሃል ብሎ specifically ጥያቄውን ነው የነገረው። ምናልባት ለዘካርያስ ባይነግረው ኖሮ ዘካርያስ ምን እንደጸለየ እንኳን አሁን የሚያውቅ አይመስለኝም። ምክንያቱም እሱም ሚስቱም አርጅተው ነበር ይላል። ይህ ሁለት ጊዜ ነው የሚለው፣ አርጅተው ነበር። ስለዚህ ተስፋ የቆረጡበት ነገር ነው። እግዚአብሔር ግን በራሱ ሰዓትና ጊዜ ገብርኤል መጥቶ እነሆ ጥያቄህ ተመለሰ፣ የሚወለደው ልጅ የልዑል ነቢይ ነው ብሎ ያንን ምስራች ከነገረው በኋላ ሄደ። ከዛ በኋላ ሁለተኛው ሶስተኛው visitation ከ6 ወር በኋላ ነው የመጣው። ወደማ? ወደ ማርያም። እኔ I believe አሁን አስባለሁ፣ በተለይ ጌታ ኢየሱስ ክርስቶስ በሚመጣበት ሰዓት፣ አሁን ዳግም በሚመጣበት ሰዓት፣ በተለይ የእግዚአብሔር ክብር በጣም መንቀሳቀስ በሚጀምርበት ጊዜ ካወቅነው በላይ የመላእክት visitation እንደሚኖር እኔ አምናለሁ። ምክንያቱም መጽሐፍ ቅዱሳዊ ነው። ሐዋርያት ሥራ ላይ ስትመለከቱ መላእክት በጣም ብዙ ጊዜ እየመጡ ወደ መጨረሻው ላይ visit ያደርጋሉ። ልክ እግዚአብሔርም ሊሰራ ወደ መጨረሻው tangible የሆነ ነገር ለማድረግ ሲነሳ የ angel visitation መምጣት ይጀምራል። ስለዚህ አሁን ሁለተኛ ጊዜ ማለት ለሶስተኛ ጊዜ ከ6 ወር በኋላ ወደዚች ሴት መጣ እና መጥቶ ይህንን የምስራች ይነግራታል። እና በሚነግራት ጊዜ ምን አለች? ይሄ ነገር እንዴት ይሆናል? ወደ ዳዊት ወገን ለሆነች ዮሴፍ ወደምትባል ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቷም ስም ማርያም ነው። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው አላት። ተመልከቱ፣ ዘካርያስ ማለቴ ዳንኤል መልእክት ያገኘው እየጸለየ ነው። እግዚአብሔርን በጾም በጸሎት ሆኖ ደጅ እየጠና ነው መልእክቱ የመጣለት። ዘካርያስ መቅደስ ገብቶ እያጠነ ነው መልስ የመጣለት።
ማርያም ግን በእንዲህ አይነት መንፈሳዊ activity ውስጥ አይደለችም፣ ፈጽሞ አይደለችም። እያመለከችም አይደለም፣ እየጸለየችም አይደለም። ግን እግዚአብሔር ወደ እሷ መጣ። እንደውም ማርያም የራሷ የሆነ ፕላን ያላት ሴት ናት። ምክንያቱም ታጭታለች ይላል። ቀደም ብላ ልታገባ እየተዘጋጀች ነው። ስለዚህ እግዚአብሔር ወደኛ ሲመጣ በወደደው መልክ እግዚአብሔር ይመጣል። አያችሁ፣ ልክ ዳንኤልን እንዳገኘው፣ ዘካርያስን እንዳገኘው፣ ማናት ማርያምን እንዳገኛት የእግዚአብሔር መንፈስ በዓላማ ካለው፣ ፈቃድ ካለው፣ ሐሳብ ካለው፣ ጉዳይ ካለው ከኛ ጋር አድራሻችን የት እንደሆነም እንኳን እሱ ራሱ ስለሚያውቅ በቀጥታ እሱ ራሱ ይመጣል። መጥቶ ምን ያደርገናል? ሐሳቡን ፈቃዱን ይነግረናል። ስለዚህ ልክ ለማርያምም እንደዚያ ነበረ እና ያላት ነገር ምንድን ነው? አንቺ መልአኩም ወደ እርሷ ቀርቦ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ ደስ ይበልሽ። የእግዚአብሔር ደስታ መጽሐፍ ቅዱስ ምን ይላል? ምንድን ነው ይላል? ኃይላችን ነው ይላል። አያችሁ፣ የእግዚአብሔር ደስታ ምናችን ነው? ኃይላችን ነው፣ ብርታታችን ነው ይላል። ስለዚህ መልአኩ መጥቶ ይህን ትልቅ የሆነ assignment፣ ይህን ትልቅ የሆነ ስራ፣ ይህን ትልቅ የሆነ የዘላለምን ፈቃድ፣ ከዚህ በፊትም ያልተደረገ ከዚህ በኋላም የማይደረገው ይህንን ነገር ለእሷ ሊነግራት ሲመጣ መጀመሪያ ያደረጋት ምንድን ነው? ደስ ይበልሽ፣ ጸጋ የሞላብሽ ሆይ። የእግዚአብሔር ደስታ ኃይላችን ነው። አያችሁ፣ እግዚአብሔር ፈቃዱን ሐሳቡን ወደኛ ሲያመጣ የሚያስፈልገውን ጸጋ ሁሉ እግዚአብሔር አብሮ ጨምሮ ይልካል። እግዚአብሔር የማንም ባለዕዳ ስላይደለ ማለት ነው። ኃይልን እግዚአብሔር ይሰጣል። ስለዚህ ደስ ይበልሽ፣ ጸጋ የሞላብሽ። ያ ጸጋ ለምንድን ነው? ብዙ የምትሸከመው ነገር አለ። ከራሷ ፕላን፣ ከራሷ ሐሳብ፣ ከራሷ ፈቃድ የሚያስወጣት ነገር ነው ይሄ። መቼም ለብዙዎቻችን የራሳችንን ፕላን አስበን አውጥተን እግዚአብሔር መጥቶ የእኛን ፕላን ቢያስቀይረን እንዴት እንደምንል አላውቅም። ለብዙዎቻችን ችግር ነው። እንዲያውም እንገስጻለን። ምክንያቱም ማርያም ምን እያደረገች ነው? እየተዘጋጀች ነው ለማግባት፣ ታጭታለች። ግን ምንም clue የላትም። መጥቶ ግን ምን አላት? ደስ ይበልሽ፣ ጸጋ የሞላብሽ ሆይ። ይህንን ታላቅ የምስራች ነገር ነገራት። እግዚአብሔር ፈቃዱን እንድናረግ፣ ሐሳቡን እንድናረግ ወደ እኛ እግዚአብሔር ሲመጣ እግዚአብሔር ጉልበትን ይሰጠናል፣ ፈቃዱን ያስታውቀናል። በደስታ ውስጥ እግዚአብሔር ይሞላናል። አያችሁ፣ ይህንን እግዚአብሔር በውስጣችን እግዚአብሔር ያደርጋል። አንቺ ከሴቶች መካከል ሁሉ ምንድን ነሽ? የተባረክሽ ነሽ። You are so special, unique። የእግዚአብሔርን አጀንዳ ሐሳብ ልታደርጊ የተመረጥሽ ነሽ። Well፣ ውሰዱት እያንዳንዳችሁን። እግዚአብሔር ለእያንዳንዱ ሰው ያለው ሐሳብ አጀንዳ አለው። ለእያንዳንዳችን ለዛ አጀንዳ አንተ፣ አንቺ፣ እኔ የተለየንን፣ አያችሁ፣ ትልቅም ይሁን ትንሽም ይሁን የተለየን፣ እግዚአብሔር በእኛ ሊያደርገው ያለውን ነገር እግዚአብሔር ያደርጋል። Well፣ እኛ ባናደርገው በሌላ ሊያደርግ ይችላል እግዚአብሔር፣ እሱ እግዚአብሔር ነውና። ግን ለእኛ እድል ፈንታ ግን የእግዚአብሔር የሆነውን ሐሳብ ማድረግ ነው። ስለዚህ ወደ እሷ መጣና አንቺ ከሴቶች ሁሉ የተለየሽ ነሽ፣ ለዚህ special ለሆነ assignment ተጠርተሻል ብሎ ያንን ነገር ይናገራታል። ስለዚህ ቁጥር 29 ላይ የምትለው ምንድን ነው? እርሷም ባየችው ጊዜ በንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። ይሄ እንዴት ይሆናል?
አያችሁ፣ እርሷም ባየችው ጊዜ በንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው! መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት አሁንም ጸጋ ሁለተኛ አግኝተሻል፣ አትፍሪ፣ አትፍሪ። ቅድም እንዳልኳችሁ እግዚአብሔር assignment ኡን ወደኛ ሲያመጣ ጸጋ ይሰጣል። ጸጋ መስጠት ብቻ አይደለም፣ ፈቃደኞች እስከሆን ድረስ ተራራውን ምን ያደርገዋል? ዝቅ ያደርገዋል በውስጣችን፣ ሸለቆውን በውስጣችን ይሞላዋል። ምክንያቱም የእግዚአብሔር ሐሳብ ያለመከልከል ምን እንዲያደርግ? ፈሶ እንዲፈስ። አያችሁ፣ እሽታ ብቻ ነው ነገሩ። ስለዚህ አትፍሪ። ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። የሚያስፈራ ነው። መቼም ዛሬ እንደ ታሪክ ወይም ደግሞ ብለን ስለምናስበው ነው። እርግጥ ታሪክ ነው ብዬ ብናገርም በዛ ውስጥ እግዚአብሔር ለእኛም ድምፅ አለው። እውነቴን ልንገራችሁ አይደለም፣ እግዚአብሔር የሚሰጠን assignment ብዙ ጊዜ እኛ የምንችለው መሆን የለበትም። እኛ የማንችለውን ነው እግዚአብሔር assignment የሚሰጠን። እኛማ የምንችለው ከሆነ እኛው እንሰራዋለን። ግን እኛ የማንችለውን ነው እግዚአብሔር በእኛ ውስጥ አስቀምጦ ሊሰራ የሚፈልገው። ምክንያቱም የኃይሉ ታላቅነት የእግዚአብሔር እንደሆነ ራሱን መግለጽ ስለሚፈልግ። ከእኛ ግን እግዚአብሔር የሚፈልገው ምንድን ነው? እሽታ ነው። አትፍሪ፣ ኃይል እኔ የምሰጥሽ፣ አንቺ ግን ምን በይ? እሺ በይ። ስለዚህ ከዛ በኋላ assignment ኡ ይነግራታል። ነው ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ለዘላለም ይነግሣል፣ ለመንግስቱም ፍጻሜ የለውም። እግዚአብሔር ከጥንት ጀምሮ፣ ከአብርሃም ጀምሮ እስራኤልን የመረጠበት ምክንያት፣ ልዩ አድርጎ ያወጣበት፣ በሳኦል ዘመን ደግሞ ለዳዊት ቃል የገባለት ያለው እንደ የሳኦልን ቤት እንደ ጣልኩት ያንተን ቤት ለዘላለም አልጥልም አለው። ያንተ ልጆች ጥፋት ቢያደርጉ በሰው መቅጫ እቀጣቸዋለሁኝ፣ ከአንተ ፊት ግን ለዘላለም፣ ከፊቴ ግን ለዘላለም አልጥላቸውም ብሎ ይሁዳን መረጠ። ያ የተጠበቀውን ከጥንት ጀምሮ በዘፍጥረት ምዕራፍ 3 ቁጥር 15 ላይ በሴቲቷና በእሱ መካከል ጠላትነትን አደርጋለሁ ብሎ ድፍን ባለ ሐሳብ የተገለጠው ኢየሱስ፣ እሱ ሊመጣ በእሷ ይህን ሐሳብ ተናገረ። እና ይሄ ማን ነው እሱ? ይሄም በአንቺ የሚመጣው ኢየሱስ ትይዋለሽ፣ ሕዝቡንም ከኃጢአታቸው ያድናቸዋል ይላል ማቴዎስ ውስጥ። ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑል ልጅ ይባላል። ልዩ የሆነ unique የሆነ ልጅ። እኛ ሁላችን የእግዚአብሔር ምኖች ነን? ልጆቼ ሆይ አብ እንዴት ያለውን ፍቅር እንደሰጣችሁ እዩ፣ እኛ ምኖች ነን ይላል፣ የእግዚአብሔር ልጆች ነን ይላል አንደኛ ዮሐንስ ምዕራፍ 3 ላይ። ግን እሱ የተለየ ልጅ ነው። አንድያ ልጁ በእሱ በኩል እኛ ሁሉ የእግዚአብሔር ምኖች ሆነ? ልጆች ሆነ። እሱ ግን የተለየ፣ እኛ ሁላችን ከሴት የተወለደ የዘመኑ ፍጻሜ ሲደርስ ይላል፣ የአዳም ኃጢአት በእሱ ላይ የለም። ምክንያቱም ኃጢአት ዘር የተላለፈው በወንድና በሴት ግንኙነት ሁላችን ነው የምንወለደው። ከአዳም የተገኘች ማን ናት? ታውቃላችሁ፣ ሔዋን ናት አይደለም? ከአዳም ብቻ የተገኘች ሔዋን ናት። ከእግዚአብሔር ብቻ የተገኘ ማን ነው? አዳም ነው። ከወንድና ከሴት ግንኙነት የተወለድን እኛ ሁላችንም በዘመናት ሁሉ፣ ከሴት የተወለደ ግን ማ ብቻ ነው? ኢየሱስ ብቻ ነው። የአዳም ምን የሌለበት ኃጢአት እንደ ባሪያው ሥጋ ለብሶ መጣ እንጂ ፍጹም unique የሆነ ቅዱስ የእግዚአብሔር ልጅ ምክንያቱም አመጣጡም ምንድን ነው? የዓለም ሁሉ ምን ሊሆን? የእግዚአብሔር በግ መስዋዕት ሊሆን። ሁሌ በ Old Testament መስዋዕት ከማቅረባቸው በፊት ምን ያደርጋሉ? መስዋዕቱን ይመረምራሉ፣ ይፈትሻሉ። አንዳች እንከን እንዳለበት እንደሌለበት ያያሉ። ሰባራው አንካሳውን ለመስዋዕትነት አታምጡ ይላል እግዚአብሔር ቃል። እና ፍጹም ልዩ የሆነ unique የሆነ እሱ ነው። ስለዚህ እሱ ማን ነው አለ? ታላቅ ይሆናል፣ የልዑል ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግስቱ ምን የለውም? መጨረሻ የለውም። ሃሌሉያ! ፈጽሞ መጨረሻ የለውም። ስለዚህ አንቺ ጋር የሚጸነሰው ልጅ ይሄ ነው፣ እንዲህ አይነት ነው። ይሄ ትልቅ assignment ነው። ይህንን ነገር ነገራት። ግን ማርያም መልሳ ምን አለች? እኔ እኮ ምን አልልም፣ ወንድ አላውቅም፣ እንዴት ይሆናል? ይሄ ተሰምቶም ተነግሮም የማይታወቅ ነገር እንዴት ነው የሚሆነው? መንፈስ ቅዱስ በአንቺ ላይ መጥቶ ምን ያደርግልሻል? ይጸልይልሻል። አያችሁ፣ እሱ የተለየ ነው። እሱ መጥቶ በአንቺ ላይ ይጸልይልሻል። ማርያም ስለማታውቅ አይመስለኝም። የያዕቆብ ቤት ናት ማለት የይሁዳ ዘር ናት። ሐረጓን ብትመለከቱ ሉቃስ ውስጥ ታገኛላችሁ። አመጣጧ እንዴት እንደው የማን ልጅ የማን ልጅ የማን ልጅ እያለ እንደሚለው እዛ ውስጥ ናት። ስለዚህ በኢሳይያስ 7 ላይ የተነገረውን ታሪክ ታውቃለች። እነሆ ድንግል ትጸንሳለች፣ እግዚአብሔር ምልክት ይሰጣችኋል፣ ድንግል ትጸንሳለች የሚለውን ታሪክም ታውቃለች። ግን እንዴት ነው የሚሆነው ይሄ ነገር? መንፈስ ቅዱስ ባንቺ ላይ መጥቶ ይጸልይልሻል። ይሄ ከእግዚአብሔር ዘንድ ብቻ የሚሆን ነገር ነው። እሱ መጥቶ ባንቺ ላይ ይጸልያል አላት። መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጸልይልሻል። ስለዚህ ደግሞ ከአንቺ የሚወለደው እንደገና መልሶ ቅዱስ የእግዚአብሔር ልጅ ይባላል። ቅዱስ የእግዚአብሔር ልጅ ይባላል። ስለዚህ ማርያም ይህንን assignment ምን አደረገች? ፈጽማ በሙሉ ልብ ተቀበለች። ቅድም እንዳልኳችሁ እግዚአብሔር በትንሹም scale ወደ እኛ ሲመጣ እኛ ልንሸከመው፣ እኛ በራሳችን ጥበብና አእምሮ ልንሰራው የማንችለውን assignment ነው እግዚአብሔር የሚሰጠን። ግን እንደ ማርያም ጌታ ሆይ የጌታ ፈቃድ ይሁን የሚል ልብ እግዚአብሔር እንዲሰጠን ያስፈልጋል። ምክንያቱም እግዚአብሔር ጸጋ ይሰጣል። እግዚአብሔር encourage ያደርጋል። እግዚአብሔር ያበረታል። እሷ ግን ተስማማች ከፈቃዱ ጋር፣ ይህን ትልቅ assignment ተቀበለች። እግዚአብሔር ያ ብቻ አይደለም፣ ደግሞ አረጋገጠላት፣ confirm አረገላት። አንዳንድ ነገሮች እኮ confirmation አስፈላጊ ናቸው። እነሆ ዘመድሽ ኤልሳቤጥ ምን አድርጋለች? አሁን ምንድናት? እሷም ምን አድርጋለች? ጸንሳለች። በእርጅና ወንድ ልጅ ጸንሳለች። እርሷም መካን ልትባል ለነበረችው ይህ ስድስተኛው ወሯ ነው። ኤልሳቤጥ በጸነሰች ጊዜ ምን አደረገች ነው የሚለው። እዛ ቦታ ላይ ስትመለከቱ ራሷን ሰወረች ነው የሚለው። ምክንያቱም በጣም unique ነው። ምክንያቱም ሁለቱም አርጅተው ነበረ እና በቃ የተዉትም ነገር ነው። ስለዚህ እርግጠኛ በቃ አላለም፣ በቃ ዝም አለች። እርግጥ ነው ዘካርያስ ምን አድርጓል? ይህ ነገር እንዴት ይሆናል፣ እንዴት ይሆናል ምናምን ምናምን ብሎ ሲለው እኔ የነገርኩህን ስላላመንክ ምን ትሆናለህ? አፍህ ምን ይሆናል? ዲዳ ይሆናል አለው። አንዳንድ ጊዜ እኮ ታውቃላችሁ የእግዚአብሔርን ባርኮት እኛው ራሳችንን በአፋችን ምን የምናደርገው፣ cancel የምናደርገው። እሱ ራሱ ግን ዲዳ ትሆናለህ አለው። በቃ እንኳን አደረገው። ዝም አለ። በቃ ዝም። እኔ ያልነው እንኳ አታውቅም የተላኩት። ዝም፣ በቃ ዝም አለ። እና ከመቅደስ ሲወጣ እንዲህ እንዲህ ይላቸዋል። ልጁ በሚወለድበት ጊዜ ማን ነው ብሎ ሲሉት ብራና አምጥቶ ጻፈ ይላል። እናቱም እሱም እኩል አንድ አይነት ስም። ስለዚህ ኤልሳቤጥ ምን አድርጋ ነበረ? ተደብቃ ነበረ። ምክንያቱም ይሄ ነገር ወይ እህል ነው ወይ ሽል ነው ይባላል አይደለም እንዴ? እህል ከሆነ ምን ይሆናል?
ይጠፋል፣ ሽል ከሆነ ደግሞ ይገፋል፣ አይቀርም። ስለዚህ ሲለይለት ብላ ቆይታለች። ግን 6 ወር ሆኗል። ስለዚህ ዘመድሽ ኤልሳቤጥ ምን ብላለች? እሷም እንኳን በእርጅናዋ እግዚአብሔር የሚሳነው የለምና የሚያስደንቅ ነገር አድርጓል። እርግጥ ነው በኤልሳቤጥና በማርያም የተደረገው በጣም በጣም ሩቅ ነው፣ ምንም ግንኙነት የለውም። እቺ በመንፈስ ቅዱስ ነው። ዘካርያስ natural ነው። እርግጥ ረጅም ቢያረጅም ቢደክምም ሁለቱም እንዲህ አይነት ስሜትም ባይኖራቸው እግዚአብሔር በሞተ ነገር ውስጥ እንደገና ሕይወት ዘርቶ ማድረግ ይችላል። እንደዛ ነው ያደረገው በእነሱ። ስለዚህ ማርያም ተነስታ ወደ ተራራው ሀገር ሄደች። ወደ ማናት? ወደ ኤልሳቤጥ። በጣም ደስ ይለኛል እሱ ክፍል ላይ ኤልሳቤጥ ጋር ስትደርስ ምን አደረገቻት ይላል ቁጥር 37 ላይ፣ ለእርሷም መካን ነበር ለነበረችው ስድስተኛ ወር ነው። የእግዚአብሔር የሚሳነው ነገር የለም። ማርያምም እነሆ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ። ማርያምም ከዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና መጣች። ወደ ዘካርያስ ቤት ገብታ ኤልሳቤጥን ምን አደረገቻት ይላል? ተሳለመቻት። ኤልሳቤጥ ማርገዟንም ማንም አያውቅም። Probably ባሏ ግን እሷም ከእግዚአብሔር ድምፅ ስለሰማች ልክ ስትሄድ ሄዳ ስትሳለማት ይላል፣ ማለት ሰላምታ ስትሰጣት በሰማች ጊዜ ጽንሱ በማህፀኗ ውስጥ ምን አለ? ዘለለ። ጽንሱ በውስጧ ምን አደረገ? ዘለለ። ማ? ዮሐንስ ሚዜው። እሱ እኮ ሚዜ ነው። ጽንሱ በሆዷ ውስጥ ምን አደረገ? ዘለለ። በ6 ወሩ move አደረገ። ምክንያቱም የመጣው ማን ነው? አሁን በእሷ ውስጥ ሆኖ ኢየሱስ ነው። አያችሁ። ኤልሳቤጥም መንፈስ ቅዱስ ምን አደረገባት? ሞላባት። ሃሌሉያ። ጌታ ኢየሱስ መንፈስ ቅዱስ አጥማቂው ኢየሱስ ነው። ምክንያቱም በእሳት ያጠምቃል የተባለው ማን ነው? ኢየሱስ ነው። እኔ ብሄድ ይሻላል፣ እኔ ብሄድ መንፈስ ቅዱስ ምን አደርገዋለሁ? እልከዋለሁ ያለው እሱ ነው። የመንፈስ ቅዱስ ተገልጦ movement በኃይል የሚመጣው ከኢየሱስ በኋላ ነው። እርግጥ ነው Old Testament ኡ ሰርቷል፣ እግዚአብሔር አልሰራም አላልኩም። በነቢያት በነገስታቶች እየመጣ ሰርቶ ሄዷል። ግን ስፍርና ልክ የሌለው ግን glory ው ግን ሙሉ የሚገለጠው ከኢየሱስ በኋላ ነው። እሱ ነው መንገድ ጠራጊው። ስለዚህ ስትሳለማት ገና ጽንሱ ከውስጧ ተንቀሳቀሰ። Well፣ ጽንስ መንቀሳቀስ ምን አዲስ ነገር ነው እንዴ ትሉ ይሆናል። አንዳንዴ 8 ወር 9 ወር ልጆችና ማቴ እናቶች ሲያደርጉ kick አደረገ አደረገ ጅንጫ እና ይባላል ይባላል እኮ። ግን ይሄኛው መዝለል የተለየ ነው። መዝለል ብቻ አይደለም። ከዛ በኋላ እሷ ምን ሆነባት ይላል? መንፈስ ቅዱስ ምን አደረገባት? ሞላባት። አያችሁ፣ መንፈስ ቅዱስ በውስጥ ገና በሕፃን ውስጥ እያለ ተሞላ። ጽንሱም በማኅፀኗ ዘለለ። በኤልሳቤጥ መንፈስ ቅዱስ ሞላባት። በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል ምንድን ነህ? የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ ሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏል። ጽንሱ በማኅፀኔ በምን? በደስታ። Move ያደረገው ዝም ብሎ አንዳንድ ጊዜ እኛ እንደምንለው እስቲ kick አደረገ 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 ብለን እንደምንለው አይደለም። It's a movement of the Holy Spirit። በውስጧ ምን አደረገ? ጽንሱ ዘለለ። ባረከቻት። በጌታ የተነገረላት ይፈጸማል፣ ያመነች ብፅዕት ናት ብላ ይህንን ቃል ተናገረች። ማርያም ከዛ በኋላ መዝሙር መዘመር ጀመረች።
የሚያስደንቅ ታሪክ ነው። አያችሁ፣ ጌታ ኢየሱስ ክርስቶስ ስለ መጥምቁ ዮሐንስ ሲናገር ከተወለደ ኢየሱስ ካገለገለው እያገለገለ እያለ፣ መጥምቁ ዮሐንስ እያገለገለ እያለ፣ መጥምቁ ዮሐንስ አገልግሎቱን ጀምሮ እያገለገለ ብዙ ሕዝብ ወደ መጥምቁ ዮሐንስ ይመጣል፣ በጊዜው ማለት ነው። ከዛ በኋላ ኢየሱስ ልክ መድረኩ ላይ መጥቶ ኢየሱስ ማገልገል ሲጀምር ብዙ ሕዝብ ደግሞ ከመጥምቁ ዮሐንስ ወደ ማ መሄድ ጀመሩ? ወደ ኢየሱስ ገልበጥ ብለው መሄድ ጀመሩ። እና የመጥምቁ ዮሐንስ ደቀ መዛሙርቶች መጡና ጌታ ሆይ፣ አንተ የተናገርክለት ያ ሰዎች ሁሉ ወደ ማን ሄዱ? ወደ እሱ ሄዱ አለ። መጥምቁ ዮሐንስ ምን አለ? ደስታዬ ተፈጸመ። እሱ ሊልቅ እኔ ግን ላንስ። ሚዜው በሙሽራው ድምፅ ምን ይለዋል? ደስ ይለዋል። በቃ አያችሁ፣ ገና እኮ በማህፀን ውስጥ ያለው ያደረገውን ነገር in practically የኔ ደስታ ተፈጸመ። እኔ ምንድን ነኝ? እሱ ነው ሙሽራው። ሙሽራይቱ ያለችው እሱ ነው። እኔ ሚዜ ነኝ። ሙሽራውን compete የሚያደርግ መቼም ላላገባችሁ ወደፊት ወንዶችም ሴቶችም ሙሽሪትን ሙሽራውን compete የሚያደርግ ሚዜ እንዳታደርጉ። አደጋ ነው ያ። ምክንያቱም መታየት ያለበት ማን ነው? ሙሽራው ነው፣ ሙሽራይቱ ናት። ስለዚህ መጥምቁ ዮሐንስ ምን አለ? አሁን የኔ ቦታ ምንድን ነው? ሙሽራውን ማሳየት ነው፣ እሱን ማድመቅ ነው ያለብኝ። ደስታዬ ተፈጸመ አለ። ጽንሱም በማኅፀን ውስጥ በደስታ ምን አድርጓል? ዘሏል። ስለዚህ ዘመኑ ሲደርስ ጌታ ኢየሱስ ክርስቶስ ተወለደ። ወገኖቼ፣ በተለይ Christmas ጌታ በውስጣችን እንደገና ተሐድሶ የሚያመጣበት፣ ውለታውን የምንቆጥርበት፣ አምላክ ሰው ሆነ። ቁጭ ብላችሁ አስቡት፣ meditate አድርጉት። ቃል ስጋ ሆነ፣ አምላክ ሰው ሆኖ በመካከላችን ተመላለሰ። አማኑኤል እግዚአብሔር ምን ሆነ? ከእኛ ጋር ሆነ፣ በመካከላችን አደረ። ይሄ መንፈስ ቅዱስ ካልገለጠው በስተቀር ለሰዎች በጣም ግራ ነው። በዓለም ላይ ካሉት እስልምናና አይሁድ ሊቀበሉት የማይችሉት፣ ግን ለእኛ አምላካችን በመካከላችን ራሱን የእኛን ስጋ ለብሶ ቅዱስ የሆነው መካከላችን ተመላለሰ። ስለዚህ እግዚአብሔር ስጦታው ልዩ ነው። ይሄ ስጦታ ደግሞ ምክንያቱም በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግስቱ ፍጻሜ የለውም ተብሏልና በተገለጠ፣ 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 በተገለጠ ምን ጥልቀቱ፣ ስፋቱ፣ ከፍታው ከመታወቅ የሚያልፍ አምላክ ነው። ስለዚህ የአምላካችን ስም የተባረከ ይሁን። በልደትን ወራት በምናስብበት ጊዜ አምላክ ቃል ስጋ ሆነ፣ አምላክ ሰው ሆኖ በመካከላችን ተመላለሰ። መንፈስ ቅዱስ ለእያንዳንዳችን ይተርክልን፣ ያሳየን። ይህንን ስናቅ እንዴት እንወደዋለን፣ እንዴት እናከብረዋለን፣ እንዴት በቀሪው ዘመናችን እሱን ለመውደድና ለማገልገል ራሳችን እናበረታለን። ስለዚህ መጪው Christmas ነው፣ ልደት ጊዜ ነው እና መልካም ልደት ለሁላችንም ይሁን። ይህን እያሰብን እግዚአብሔርን እንባርከው። እንደ አቡዳቢ በቤታችን ብዙ waste የሚያደርግ Christmas አንሰራም። ትንሽ ማስጌጥ ጥሩ ነው፣ ግን ማለት ምንም ማለት አይደለም። ብርሃን የሆነው ጌታ በመካከላችን አለ። Just እሱን welcome ለማለት በቃ መንፈሳችን ለማደራጀት እንጂ we are not in the business of competition። 11 ሚሊዮን ማለት ይህ ነው። እግዚአብሔር ስም የተባረከ ይሁን። በእኛ ሰፈር፣ እኛ ሰፈር ችል በልና ልጨርስ። እኛ ሰፈር በጣም ደምቋል። ማለት ሰፈሩ በጣም በጣም ደምቋል። እና ሁሌ Christmas መጀመሪያ የምንሰራው እኛ ነን። ምክንያቱም እኛ Thanksgiving ሁሌ family dinner ስለሚኖረን እና የእኛ ናት ቦግ የምትለው መጀመሪያ። ከዛ ወዲያ በ3 4 ቀን በኋላ ሰፈሩ ይጀምራል። ምክንያቱም እነሱ ያው late ስለሚጀመር ማለት ነው። ግን በጣም ደምቋል። እና በቀደም ማታ በዛ drive እያደረግኩኝ ሰው አድርሼ ስመለስ አንድ ቤት ግን Christmas ማብራት የለም። እና ምን አልኩኝ፣ በሰፈሩ አንደኛ ቤት ይሄ ቤት መሆን አለበት አልኩኝ። ያ ቤት የማን መሰላችሁ? የስፍራሽ ቤት ነው። Christmas አልሰራች። እና I know ውስጧ ለጌታ የተሰጠች እንደሆነች፣ ግን it's not የውጭ ጉዳይ አይደለም ለማለት ነው፣ የውስጥ ጉዳይ ነው። እግዚአብሔር ስም የተባረከ ይሁን። ተነስተን እንጸልያለን። የዘላለም አምላክ የሰራዊት ጌታ እግዚአብሔር አባታችን ሆይ፣ በሰማይና በምድር ስምህ የተባረከ ይሁን። እግዚአብሔር ሆይ፣ ከፍ ከፍ እናደርግሃለን። አምላክ ሆይ፣ እነሆ የተናገርከው ቃል ይፈጸም ዘንድ ጌታ ኢየሱስ ሆይ፣ እነሆ ሰው ሆነህ በመካከላችን ተመላለስክ። ሰው ሆነህ በመካከላችን ተመላለስክ። እነሆ እርሱ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል፣ ስሙም ኢየሱስ ነው፣ ሕዝቡንም ከኃጢአታቸው ያድናቸዋል ተብሏል። ወደ እግዚአብሔር መቅደስ እንገባ ዘንድ ክርስቶስ ስለ እኛ ሰው ሆነ ስለመጣ እጅግ አድርገን እናመሰግንሃለን። ይህንን መረዳት፣ ይህንን ማስተዋል አሁንም ትገልጥልን ዘንድ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። የዘላለም አባትና አምላክ እግዚአብሔር ሆይ፣ በልባችን በውስጥህ እንቀድስ ዘንድ እርዳን። ለሌሎችም ደግሞ አዳኝነትህን፣ ፍቅርህን፣ ቸርነትህን እናሳይ ዘንድ ጸጋ ስጠን። በጌታ በኢየሱስ ክርስቶስ ቅዱስ ስም አሜን። እግዚአብሔር አብ ፍቅር፣ የልጁ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላሙን ይስጣችሁ። በክርስቶስ ኢየሱስ ስም ሕዝቡም ሁሉ ይላሉ አሜን፣ አሜን። ተባረኩ።